ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ PowerPoint ኣችሁ ሳይሰለችባችሁ ወይም ደግሞ የሚያማምሩ PowerPoint ኦችን እንዴት በቀላሉ እዚህ ጋር እንደምትመለከቱት ይህንን ማዘጋጀት እንዴት እንደምትችሉ አሳያችኋለሁ ማለት ነው። ይህን ካዘጋጃችሁ በኋላ ግን አንዴ ካዘጋጃችሁት እንደ template ልታስቀምጡት ትችላላችሁ፣ ወይም እንደተለያየ ነገር አስቀምጣችሁት ሁልጊዜ በዚሁ ላይ መቀጠል ትችላላችሁ ማለት ነው። ለምሳሌ ይህንን ጊዜ ወስዳችሁ ረጅም ሰዓትም ሊወስድባችሁ ይችላል እንደየሁኔታው ማለት ነው። አንዴ ያዘጋጀነው ብለን እናስብ። ከዛ በኋላ ሌላ ጊዜ አሁን presentation ቢኖርባችሁ ደግሞ እዚህ ጋር የተወሰነ ነገር ብቻ ነው መቀየር የሚኖርባችሁ ማለት ነው። ለምሳሌ ቀጣዩ presentation ኣችን ስለ ግድብ መሆኑ ቢቀርና ስለ አንበሳ ቢሆን እዚህ ጋር አንበሳ ማስገባት ብፈልግ ምን አደርጋለሁ? በቀላሉ ላሳያችሁ። ባዶ ቦታ click እናደርጋለን። Format background እዚህ ጋር እንደምታዩት፣ ከዛ እዚህ ጋር picture or texture ይላል። ከዛ insert ላለው ማለት ነው። ከተለያየ ቦታ ልናስገባ እንችላለን። ለምሳሌ ከ stock image፣ ከ online፣ ከተለያየ ቦታ ሊሆን ይችላል። ለምሳሌ ከኦንላይን ላይ ላምጣ። እንዳልኳችሁ አንበሳን የፈለግኩት lion ብዬ search አደረግኩኝ፣ እመርጠዋለሁ፣ insert እለዋለሁ። ተቀየረ። ስለዚህ እንምጣና ደግሞ አሁን እዚህ ጋር from beginning ልበለው። ያችሁት ቅድም ግድብ ነበር፣ አሁን ደግሞ ወደዚህ ወደ አንበሳ ተቀየረ። ሌላ ጊዜ ደግሞ ስለ ሌላ ነገር ሲኖራችሁ እንዳልኩ አንዴ ከተዘጋጀ በኋላ እዚሁ እያቀያየራችሁ መጠቀም ስለሚቻል ጊዜ ወስዳችሁ ብታዘጋጁት በጣም ጥሩ ይሆንላችኋል ማለት ነው። በዚሁ አጋጣሚ እዚህ ጋር እንደምታዩት አሁን የህዳሴውን ግድብም የተወሰኑ መረጃዎችን አስገብቼ የሰራሁት ነው ማለት ነው። ቁጥሮቹ ከኦንላይን ላይ የመጡ ናቸው። አንዳንድ ለውጦች ሊኖሯቸው ይችላል ማለት ነው። ስለዚህ ይህንን እንዴት ማዘጋጀት እንደምትችሉ አሁን አሳያችኋለሁ። በዚሁ አጋጣሚ ግን YouTube ላይ የተሰሩ እንደዚህ አይነት ብዙ template ኦች አሉ። እኔም ከዛ እያየሁ ነው እንትን ያልኩት፣ እናንተም ይሄንን መሞከር ትችላላችሁ ማለት ነው። ከመጀመራችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። የመጀመሪያ ስራችሁ የሚሆነው ፎቶዎቻችሁን ማዘጋጀት ይሆናል ማለት ነው። ለምሳሌ እኔ እዚህ ጋር done ብዬ አንድ folder ውስጥ አድርጌያቸዋለሁ። እናንተም እንደዚህ አንድ folder ውስጥ የተቀመጡ ቢሆኑ በጣም የተሻለ ይሆናል ማለት ነው። ለበኋላ ያግዛችኋል። ከዛ በቀጥታ እዚህ ጋር PowerPoint ኣችን ወደምንሰራበት እንመጣና background ኡን እናስተካክላለን። እነዚህንም ነገሮች ግን እናጠፋለን ማለት ነው። ለማጥፋት ምን ማድረግ ትችላላችሁ? እዚህ ጋር layout የሚል አለ። ይህን ትነኩና blank ታረጉታላችሁ ማለት ነው። ከዛ ይህን ለመቀየር እላዩ ላይ ትመጡና አሁንም right click ትነካላችሁ። ከዛ format background የሚል ይመጣላችኋል። ይሄን ነው የምትነኩት። በመቀጠል እዚህ ጋር picture or texture የሚለውን ትነካላችሁ። ከዛ ኮፒ አድርጋችሁት ያስቀመጣችሁት ካለ clipboard የሚለውን ስትነኩ ኮፒ ያደረጋችሁት ነገር በቀጥታ ይገባል። እንደዚሁም ደግሞ ቀጥታ ማምጣትም ከፈልጋችሁ insert የሚለውን ትነካላችሁ። ከዛ from a file ወደሚለው ነው የምንገባው። በመቀጠል ያስቀመጣችሁትን ፎቶ መምረጥ ነው ማለት ነው። ለምሳሌ እኔ መጀመሪያ ላይ ልጠቀመው የፈለግኩት እዚህ ጋር የምትመለከቱትን ነው። እመርጠዋለሁ። Insert እላለሁ። እዚህ ጋር background ሆኖ ገባ ማለት ነው። በዚህ መንገድ ሁሉንም ታስተካክላላችሁ። እዚህ ጋር እንምጣ። Right click ባዶ ቦታ ላይ new slide ስትሉ አዲስ ይገባል። የዚህንም background በተመሳሳይ መንገድ እንቀይራለን። ስለዚህ እዚህ ጋር መተን picture or texture insert እንላለን አሁን። ከዛ from file። በመቀጠል እዚህ ጋር የምትመለከቱት ነው አሁን ደግሞ የፈለግኩት፣ እናንተ የራሳችሁን ፎቶ ማስገባት ይቻላል። Insert እላለሁ፣ ከዛ ይገባል። እንቀጥል። አሁንም እዚህ ጋር እንምጣና right click new slide፣ የዚህንም background በተመሳሳይ ማለት ነው insert from file። ለምሳሌ ደግሞ የኢትዮጵያን ህዳሴ ግድብ ላስገባ። እዚህ ጋር ብዙ አይነት ፎቶ መጠቀም ይቻላል። ፊት ለፊት ላይ ያገኘሁትን ነው። Insert ልበል፣ ይግባ። በዚህ መልክ አስገባሁት። እንምጣ። አሁንም እዚህ ጋር right click new slide፣ አሁንም እዚህ ጋር insert from file መረጥኩት። Insert እላለሁ። አሁንም new slide ልበልና አንድ ልጨምር። እናንተ ጋር ብዙ slide ሊኖራችሁ ይችላል። Insert from file፣ ይሄኛው ፎቶ ነው የቀረኝ። Insert እላለሁ፣ አስገባለሁ ማለት ነው። ከዛ አሁን ይሄንን ማጥፋት እንችላለን። ወደ መጀመሪያው slide ኣችን እንመለሳለን ወደዚህ። ከዛ እዚህ ላይ የተለያዩ shape ኦችን እናስገባለን። Rectangle ሊሆን ይችላል፣ ወይም ደግሞ round የሆነ rectangle ሊሆን ይችላል፣ ክብ፣ ማንኛውም ነገር መጠቀም ይቻላል ማለት ነው። ለምሳሌ insert ልበልና ከዛ እዚህ ጋር shape የሚል አለ። እንደምታዩቸው እዚህ ጋር በጣም ብዙ አይነት አማራጮች አሉ። ለምሳሌ ይሄን መጠቀም ከፈለጋችሁ እዚህ ጋር መታችሁ diamond ነገር መጠቀም ይቻላል። እንደዚህ draw እያደረጋችሁ መስራት ትችላላችሁ። Rectangle ነገር ደግሞ ከፈለጋችሁ እዚህ ጋር ትመጡና shape rectangle፣ እንደዚህ አይነት rectangle ለምሳሌ ልስራ።
Size ኡን ወይም ደግሞ እዚህ ጋር curve እንዲሆን ከፈለጋችሁ እቺ ቢጫዋን ይዛችሁ እንዲህ ሳብ ስታደርጉት እንደምታዩት እንደዚህ አይነት ይሆንላችኋል። ከዛ ይሄንን edit ታደርጉታላችሁ ማለት ነው። በተለያየ መንገድ edit ማድረግ ይቻላል። አንደኛ እላዩ ላይ መታችሁ format ማድረግ ይቻላል። እዚህ ጋር format shape የሚል አለላችሁ፣ ወይም ይሄንንም መንካት ይቻላል። ለምሳሌ እኔ format shape በሚለው ልግባ። ከዛ ወደዚህ ሲያመጣችሁ fill የሚለው ጋር ትመጡና background ኡን እንዲመስል slide background fill የሚለውን ይሄን ስትነኩት background ኡን ይይዝላችኋል ማለት ነው። በመቀጠል እዚህ ጋር ደግሞ እንምጣና የተወሰነ effect ኦች እናስገባ። ለምሳሌ shadow effect ላስገባበት ወይም shadow የሚለውን እንንካው። Transparency ው እንደምታዩት 0 ላይ ነው። Blur ኡን ደግሞ ወይም ደግሞ ይሄንን የተወሰነ እንደዚህ ነገር ታረጉታላችሁ። ለምሳሌ ይሄኛው በቂ ነው ብዬ ካሰብኩኝ እዚህ ጋር ተወዋለሁ። ይሄን X ብለን መውጣት እንችላለን። ከዛ ይሄ ኮፒ እንዲሆን ከፈለጋችሁ ደግሞ Control C መንካት ይቻላል፣ ወይም control ን ተጭናችሁ እንደዚህ ስትጎትቱት ኮፒ ይሆናል ማለት ነው። ለምሳሌ እንዲህ እያደረጋችሁ እንደዚህ ይሄንን በፈለጋችሁት ብዛት ልክ ማስቀመጥ ይቻላል። ለምሳሌ እኔ እንደዚህ አራት ነገር ላድርገው። ከዛ size ኡን እንደዚህ ከፍ ዝቅ ማድረግ ትችላላችሁ። እንደዚህ በተመቻችሁ መንገድ ማስቀመጥ ይቻላል ማለት ነው። እንደዚህ ያደረግኩት። Alignment ኡን እንዲጠብቅ ከፈለጋችሁ ደግሞ control ተጭናችሁ ሁሉንም ትመርጣላችሁ እንደዚህ። ከዛ shape format የሚለው ጋር ነው የምትሄዱት። Align የሚለው ጋር ትመጡና ከዛ እዚህ ጋር የተለያዩ alignment ኦች አሉ። ለምሳሌ distribute horizontal የሚለውን ብትነኩት በጎናቸው ወይም በመሃላቸው ያለውን ክፍተት እንደዚህ ያስተካክለዋል። እንደየ ኢሜጁ አይነት እናንተ እዚህ ጋር ያሉትን ሁሉ እየተሞከራችሁ ማስተካከል ይቻላል ማለት ነው። ያው እንዲቀመጡ ፈልጌ ያለው እዚህ ጋር ያሉት size መቀነስ ወይም መጨመር ያለባችሁም ካለ የተወሰነ ቀነስ ልታረጉ ትችላላችሁ እንደየሁኔታው። ከዛ እነዚህን አሁን ኮፒ ላርጋቸው ደግሞ control ን ተጭናችሁ ሁሉንም እንደዚህ ትመርጡና Control C ወይም right click ነክታችሁ ኮፒ ማድረግ ይቻላል። ከዛ ወደ ሌሎቹ ትሄዱና ለምሳሌ እዚህ ላይ መጣሁን Control V ስትነኩ paste ይሆናል ማለት ነው። እዚህ ጋር ከዛ የተወሰነ አቀማመጡን ቀየር ታደርጋላችሁ ማለት ነው። ይሄኛው በኋላ morph transition ስናስገባበት እንዲያምር ነው እንጂ ምንም አዲስ የተለየ ነገር የለውም ማለት ነው። እንምጣ አሁንም እዚህኛው ላይም ኮፒ እናድርገው። የኢትዮጵያ ግድብ ላይ አሁን ኮፒ አድርጌዋለሁ እንደምታዩት። Alignment ኡን ለምሳሌ shape format ጋር ልምጣና እኩል እንዲሆን ከፈለጋችሁ align middle ብትሉት alignment ኡን ይጠብቃል። በተመሳሳይ distribute horizontally እንደዚህ horizontal ያለውን እንዲያስተካክለው ከፈለጋችሁ ማለት ነው። እንቀጥል። አሁንም እዚህ ጋር ልምጣ፣ Control V አንድ ኮፒ ስላዘዝነው paste ማድረግ ብቻ ነው የሚጠበቅብን ማለት ነው። እንደዚህ እያደረግን ይሄንንም ማስተካከል ይቻላል። እንምጣ እዚህ ላይ Control V paste ሆነ። Size የሚቀየር ነገር ካለ ለምሳሌ ደግሞ ይሄን እንደዚህ ላድርገው፣ ይሄን ደግሞ እንደዚህ ከፍ ነገር ሊሆን ይችላል። ይህን ካደረግን በኋላ ደግሞ እንመለስ ወደ መጀመሪያው። ይህንን በ rectangle ትሸፍኑታላችሁ። በሌላም ቅርጽ ሊሆን ይችላል። Rectangle ግን የተሻለ ነው። ስለዚህ insert shape rectangle እዚህ ጋር አለ። ከዛ ይሄንን አጠቃላይ እንመርጣለን ከላይ ጀምረን እንደዚህ። ከዛ format ኡን ነው የምናስተካክለው። እዚህ ጋር መምጣት ይቻላል። ይህን ስትነኩ ወደ format ማድረጊያ ይወስደናል። ከዛ በኋላ gradient እንጠቀማለን ማለት ነው። ይህን ካደረጋችሁ በኋላ ወደታች ዝቅ ትሉና ይሄኛው ጥቁር ሆኖ ካልሆነ እናንተ ጋር ጥቁር ታደርጋላችሁ። እኔ አሁን አስቀድሜ ጥቁር አድርጌው ስለነበረ ነው። ይሄን ባረገው ጥቁር ይሆናል። ይሄም ጥቁር ነው እንደምታዩት፣ በግራም በቀኝም ያለው ጥቁር ነው። ከዛ በኋላ እዚህ የመጀመሪያው ላይ click ታረጉና ይሄንን transparency ውን 100% ላይ ታረጉለታላችሁ ማለት ነው። ወደዚህ ትጨምራላችሁ። ጎትታችሁ ወይም ቁጥር መጻፍ ይቻላል። ይሄኛው linear ካልሆነ linear ላይ ታረጉታላችሁ። ልክ እንደዚህ አይነት እንትን እንዲመጣልን ነው። Direction ኑን ደግሞ በዚህ በ left በኩል ታረጋላችሁ። ከዛ እንዲህ አይነት ምስል ይሰጣችኋል ማለት ነው። ይሄን እናጥፈው አሁን። ከዛ በኋላ እነዚህንም እዚህ ጋር ያደረግናቸውን ነገሮች እንዳይሸፍንብን ይሄን ወደ ኋላ ወይም ወደ ጀርባ እንላከው። ስለዚህ እላዩ ላይ right click እንነካና send to back ስንለው ወደ ኋላ ይገባል። እነዚህ የተወሰነ ይደምቃሉ። ከዛ ይሄንን Control C ነክታችሁ ወይም ኮፒ ብላችሁም ኮፒ ማድረግ ይቻላል። አሁን ወደ እነዚህ እንመጣለን። Paste ታደርጋላችሁ Control V ን በመጠቀም ወይም right click ነክታችሁ paste ማድረግ ይቻላል። ወደ ጀርባ እንዲሄድ አሁንም እዚህ ጋር እየመጣችሁ send to back ትላላችሁ። ወደ ጀርባ ይሄዳል። እንደምታዩት ደመቅ ይላል። እዚህ ላይም paste እናደርገዋለን። ከዛ right click send to back፣ አንድ አይነት step ነው። እዚህ ላይ የምንመጣለን። Control V right click send to back፣ እዚህ ጋር ደረስን። Control V right click፣ ከዛ send to back። በዚህ መንገድ አሁን አስተካከልን ማለት ነው። ይህን ካደረግን በኋላ ደግሞ ሁሉንም ፎቶዎቻችንን እናመጣቸዋለን ማለት ነው። እነሱን ለማምጣት ከላይ insert እንላለን። ከዛ picture ጋር ነው የምንሄደው። Insert ጋር ከሄድን በኋላ this device እዚህ ጋር አለ። ፎቶዎቹ እነዚህ ናቸው፣ አምስት ናቸው እኔ ጋር፣ እናንተ ጋር እንደየ slide ኣችሁ ይወሰናል። ሁሉንም እንመርጣለን ማለት ነው። በአንዴ ሁሉንም ነው የምናስገባው። Insert እንላለን፣ በቀጥታ ይገባሉ። ከዛ ይሄንን ቀነስ ታደርጋላችሁ ለስራ እንዲመቻችሁ። ከዛ እንዳለ የገቡትን ወደ ዳር እናምጣቸውና እናስተካክላለን በየተራ። ትንሽ ቀነስ ስላድርገው እነዚህ ናቸው። አሁን የመጀመሪያው ይሄ ነው እንደምትመለከቱት እዚህ ጋር ላስቀምጠውና አንድ አይነት shape እንዲይዙ የሆነ ቁጥር እንሰጣቸዋለን ማለት ነው። አነስ ያለ ቁጥር ለምሳሌ እዚህ ጋር እንምጣና click አድርጌያለሁ እንደምትመለከቱት እዚህ ጋር መጥቼ crop አድርገዋለሁ ማለት ነው። ይሄን ትነኩና aspect ratio የሚለው ጋር ትመጣላችሁ። 1 by 1 ወይም አንድ በአንድ ቆርጠዋል። እንዲታይ የምትፈልጉትን part እንዲህ እየመርጣችሁ፣ ዋናው ግን size ኡ constant እንዲሆን ስለሆነ ይኸውን አንድ በአንድ ሆኗል፣ ይቀመጥ። እዚህ ጋር እንመጣለን። አሁንም ይሄንንም እንቁረጠው። ስለዚህ crop aspect ratio 1 to 1። እንዲቀር የማትፈልጉት part ካለ እንዲህ እያደረጋችሁ ማስተካከል ይቻላል። እንደዚህ ላድርገው ለምሳሌ ይህም ገባ። እዚህ ጋር ደግሞ የህዳሴ ግድብ መጣ እንደምታዩት። እዚህ ጋር መጣለው aspect ratio 1 to 1 አሪፍ እየታየ ነው። ይህም ጥሩ ነው። ስለዚህ አንድ ቦታ ላይ አደርገዋለሁ። በተመሳሳይ እዚህ ላይ የምንመጣለን crop እናድርገው aspect ratio 1 to 1 ባዶ ቦታ click ማድረግ ይቻላል። አንድ ግን ያልመጣለ ይሄኛው ነው። እንጎትትና እናምጣው። እዚህ ጋር ላስቀምጠው። ይህንንም crop እናድርገው። እዚህ ጋር aspect ratio ን 1 to 1። በዚህ መንገድ አሁን ሁሉም ተቆራርጠዋል ማለት ነው። ከዛ እንዲህ ከቆራረጥን በኋላ አንድ አይነት shape ደግሞ እናስይዛቸው። ለምሳሌ እዚህ ጋር እንደዚህ ላምጣቸውና ወይም ሁሉንም መምረጥ ትችላላችሁ። እንደዚህ control ተጭናችሁ ሁሉንም እንደዚህ ስታደርጓቸው ይመረጣሉ። ከዛ እዚህ ጋር crop የሚለው ጋር ትመጡና crop to shape ይላል። ይሄን ትነካላችሁ። ከዛ በምትፈልጉት shape መቁረጥ ይቻላል። ለምሳሌ በ circle ሊሆን ይችላል፣ በተለያየ ቅርጽ ማለት ነው። ለምሳሌ እኔ በእንዲህ አይነት ቅርጽ ነው የፈለግኩት፣ እነካዋለሁ። ተመልከቷቸውን ሁሉም እንዲህ አይነት ቅርጽ ይዘዋል ማለት ነው። ከዛ height ኣቸውን አንድ አይነት እንዲሆን የሁሉንም ለምሳሌ ትንሽ ከፍ ላድርገውና አንድ እናድርገው። እንደምታዩት አሁን አንድ ላይ አድርጌያቸዋለሁ። ከዛ እንሰበስባቸዋለን። አንድ አካባቢ ይቀመጡ። እዚህ ጋር ትንሽ ከፍ ልናደርገው እንችላለን። ከዛ በኋላ እዚህ ጋር ባላቸው አቀማመጥ እንደረድራለን። ለምሳሌ መጀመሪያ ላይ ያለው ይሄኛው ነው። ይሄ ማለት ይሄ ማለት ነው። እዚህ ጋር ያለው እዚህ ላይ አስቀምጠው። ቀጥሎ የሚመጣው ደግሞ እዚህ ጋር የምታዩት ነው። ይሄ ማለት ነው። ስለዚህ ቅደም ተከተሉ እንደዚህ ይሆናል። ሶስተኛ ላይ ያለው የህዳሴው ግድብ ይሄውና፣ አራተኛ ላይ ደግሞ ይሄኛው ነው እዚህ ጋር የምታዩት። ቀጥሎ መጨረሻ ላይ ይሄ ያለ ማለት ነው። እነዚህን እንደረድራለን። ከዛ ቦታቸው ወይም አቀማመጡ በደንብ እንዲታየን view የሚለው ጋር እንምጣና guide ማድረጊያውን እናበረዋለን። አሁን በደንብ guide ያደርገናል። የተወሰነ ይህን ከፍ ማድረግ ይቻላል እንደዚህ። ከዛ እነዚህን እንዳለ እንመርጣቸውና control ተጭነን ሁሉንም እንደዚህ እንመርጣቸዋለን። Picture format፣ ከዛ እዚህ ጋር alignment አለላችሁ። Distribute horizontally እኩል እንዲደረደሩ ወደ ጎን። በተመሳሳይ እዚህ ጋር መተን vertical ም እንዲስተካከሉ distribute vertical የሚለው ስነኩ space ኣቸው ተቀራራቢ ወይም ተመጣጣኝ ይሆናል ማለት ነው። ከዛ በኋላ እነዚህን ነገሮች መደርደር ነው የምንሰራው። ለምሳሌ መጀመሪያ ላይ ያለው ይሄኛው ግድብ ነው። ስለዚህ ይሄኛው ጎላ ማለት ይኖርበታል ማለት ነው። እላዩ ላይ click እናደርግና picture format እዚህ ጋር አንድ ነው። ቅድም የሁሉንም አንድ ስላደረግ ነው ኢንቹ አሁን ሁለት እናደርገዋለን። ከዛ ሌሎቹን እንደዚህ እንዳመጣጣቸው እናወርዳቸዋለን ቅደም ተከተላቸውን ጠብቀን ማለት ነው። እንደዚህ በደንብ ላወርዳቸው፣ አነስ ማድረግ ትችላላችሁ ለቁጥጥር እንዲመቻችሁ በደንብ። ከዛ ይሄን ትልቁን መሀል ላይ ታረጉታላችሁ። እንደምታዩት ያሰመርነው ነገር guide ያደርገናል። ከዛ እነዚህም በዚህ ስር ማስተካከል ይሆናል ማለት ነው ስራችን እንደዚህ አድርገን። ከዛ እነዚህም በዚህ ስር እናስተካክላለን ወይም እንዳለን መርጣቸውና እንደዚህ control ተጭነን picture format alignment ኣቸውን distribute vertical የሚለውን ስትነኩ እንደዚህ በቁመታቸው ያስተካክልላችኋል። Control ተጭነን ከዛ ይሄንን ሁሉንም እንመርጥና ኮፒ እናደርጋለን ማለት ነው። ኮፒ ለማድረግ control C ወይም እላዩ ላይ right click ነክታችሁ ኮፒ ታደርጋላችሁ።
ከዛ control V paste ሆነ። Control V፣ control V፣ እዚህ ጋርም control V። አሁን የመጀመሪያው ላይ ተመልከቱ፣ መሀል ላይ ያለው ይሄ ነው። ይሄን ስለሚመስል ግድቡ። ሁለተኛው ላይ ያለው ግድብ ደግሞ ይሄ ግድብ ነው። ስለዚህ ይሄኛው አሁን አይመለከተውም፣ ወደ ላይ ከፍ ይደረጋል። ይሄን ልቀንሰው፣ click ላርግበትና ወደ ነበረበት ወይም ይሄ አንድ ላይ ነበረ ቅድም ሁሉንም የሚያደርግ ነው። ይሄ አንድ ይሆናል፣ ወደ ላይ ይወጣል ማለት ነው። ሁለት የሚሆነው አሁን የትኛው ነው? ይሄ የመሀለኛው ግድብ ወይም ይሄን የሚመስለው። ስለዚህ እዚህ ላይ መተን እንጨምረዋለን እንደዚህ ማለት ነው። ከዛ እነዚህን የተወሰነ ከፍ ከፍ እናደርጋለን። ሶስተኛው ላይ እንመጣለን። ሶስተኛው ላይ ደግሞ ጎላ የሚለው የትኛው ነው? ይሄኛው ግድብ ነው። ስለዚህ የኢትዮጵያ ግድብ ማለት ነው። ይሄኛው የምናደርገዋለን አሁን ወይም እዚህ ጋር ያሉትን እንዳለ ልንመርጣቸው እንችላለን። እንደዚህ አድርገን ወደ ላይ ከዛ አንድ ላይ ከፍ እናርጋቸውና አሁን ይሄኛው ግድብ ወደ ነበረበት ይመለሳል size ኡ። ስለዚህ click እናርግበትና picture format አንድ ነበረ ወደ አንድ ይመለስ እንደዚህ። አሁን ትልቅ የሚሆነው ይሄ ሶስተኛው ግድብ ነው። ስለዚህ እንመርጠውና እዚህ ጋር ጨመር እናደርገዋለን ሁለት። ስለዚህ እንዴት ይሆናል ማለት ነው። ይሄን ከፍ ላድርገውና ይሄ center ኡን ይጠብቃል። ከዛ እዚህ ጋር መተን distribute horizontal፣ horizontal በኩል እንዲስተካከል፣ ከዛ ደግሞ distribute vertical ስሉት vertically ም የተስተካከለ ይሆንላችኋል። አሁን በዚህ መልክ አስተካከልነው። ወደ ቀጣዩ እንሄዳለን። እዚህኛው ላይ ደግሞ ይሄኛው ግድብ ነው ተለቅ የሚለው። ስለዚህ እንምረጣቸውና ሁሉንም ግን ከፍ እናርጋቸው ወደ ላይ። ወደ ላይ ከፍ ላርገውና አሁን ይሄንን ወደ ነበረበት እንመልሰው። Shape format አንድ ስለነበረ አንድ ይሆናል። ትልቁ የትኛው ነው? ይሄ ነው። ሁለት ሆነ ማለት ነው። ስለዚህ ይሄ ወደ ላይ ይወጣል። እዚህ ጋር ደርሰናል። ይሄንንም ወደ ቦታው ልመልሰውና አንድ ላይ ሆኗል። ትልቁ ማነው? አሁን ይሄ የመጨረሻው ነው ትልቅ የሚሆነው። ስለዚህ እንደዚህ ማለት ነው። ቦታ ይልቀቁለት፣ አሁንም አይበቃውም። እንደዚህ ሆኗል ማለት ነው። የተወሰነ እንትን ካለው ማስተካከል ይቻላል። ከዛ ይሄን ካደረግን በኋላ ወደ መጀመሪያው እንመለስና text ኣችንን እንጽፋለን ወይም text መጻፊያ እናዘጋጃለን ማለት ነው። የምንጽፋቸውን ጽሁፎች ለምሳሌ ጽሁፌ እዚህ ጋር እንዲገባ ነው የፈለግኩት። ስለዚህ insert text box፣ ለምሳሌ ርዕስ የምጽፈው እዚህ አካባቢ ከሆነ እንደዚህ ላረግ እችላለሁ። እንደዚህ ከዛ እዚህ ጋር መጻፍ ትችላላችሁ ማለት ነው። ለምሳሌ ስሙን ልጻፈው ነው እዚህ ጋር የዚህን ጽፌ ያለው እንደምታዩት። ከዛ የተወሰነ bold ማድረግ እንምረጠውና bold Times New Roman መሆን ካለበት Times New Roman እናደርገዋለን። Color ኡ ነጭ ይሁን። Size ኡን ደግሞ እንደዚህ ከፍ ማድረግ ይቻላል። እንደዚህ ጎተት ነገር ላድርገው። ከዛ ሌላ text box ደግሞ እናስገባ። Insert ዋና note ኣችንን የምንጽፍበት ማለት ነው። ለምሳሌ እዚህ አካባቢ ደግሞ እንደዚህ ዋናው note እንዲኖር ፈልጌያለሁ። ይህን ወደ ጎንም ሰፋ ልታደርጉ ትችላላችሁ። ለምሳሌ እኔ ጽፌ መጀመሪያ ያዘጋጀው ስላለ ይህንን ኮፒ ላድርገው ከዚህ ጋር ጽሁፉን። ትክክለኛ ጽሁፎች ናቸው እነዚህ። ከዛ control A Times New Roman መሆን ካለበት እናደርጋለን። Color ኡን ነጭ፣ size መጨመር ይቻላል እንዲነበብ በደንብ እንዲታይ የምትፈልጉት ቦታ ጋር ይህንንም ማስቀመጥ ይቻላል። እንዳልኳችሁ የማይታይ ከሆነ ጨመር ማድረግ ይቻላል ማለት ነው። ይሄ እንደ ምሳሌ ነው እንጂ እናንተ በ bullet የሚጠቀሱ ነገሮችንም መዘርዘር ትችላላችሁ። ከዛ ይህንን ኮፒ እናደርገዋለን። ጽሁፍ አጻጻፉም አንድ አይነት መሆን ስላለበት ይህን ትመርጣላችሁ። Control ይዛችሁ ይህንንም መምረጥ፣ ከዛ control C መንካት ወይም right click ነክታችሁ ኮፒ። እዚህ ላይ እንመጣና ከዛ control V ወይም paste አደረግን። እዚህ ጋር እንመጣለን፣ control V፣ እዚህ ጋር እንመጣለን፣ control V፣ እዚህ ጋር እንመጣለን፣ control V። ከዛ እዚህ ጋር የሚቀየር ነገር ካለ ትጽፋላችሁ ወይም እንደዚህ እያደረጋችሁ ትቀይራላችሁ ማለት ነው። በዚህ መንገድ ሙሉን እንጽፈዋለን። እንደምታዩት እኔ paste አድርጌ ያመጣው ስለነበረ እሱን እያስገባሁ ነው። እንቀጥል። ሶስተኛው ጋር ደግሞ እንምጣና ሶስተኛው ላይ ደግሞ እዚህ ጋር የምትመለከቱት ነው የኢትዮጵያ የህዳሴው ግድብ። መረጃዎቹ አንዳንዶቹ ሊቀያየሩ ይችላሉ። ከኢንተርኔት ላይ ነው download ያደረኩት።
እንደዚህ ረጃጅም ነገር ካለው ይሄንን በአጭሩ መጻፍ ይቻላል። ይህን ላጥፋና በአዲሱ text ተካዋለሁ። ወደዚህ እንመጣለን። አራተኛ ላይ የመጨረሻው ላይ ደርሰናል። የመጨረሻው ግድብ ደግሞ ስሙ እንደዚህ ነው። Paste ሲሆን እንትን ካላችሁ እዚህ ጋር መታችሁ format ኡን እንዲጠብቅ ማድረግ ይቻላል። የተወሰነ እንደዚህ ብናደርገው ከዛ ጽሁፉን እናስገባ። እዚህ ጋር background ኣችን አሁን ጥቁር ስለሆነ ጽሁፉ በደንብ እየታየልን ነው ማለት ነው። ከዛ የምትፈልጉትን ጽሁፍ እንደዚህ ካስገባችሁ በኋላ ምንድነው የምታደርጉት? አሁን ይሄ guide የሚያደርገንን ነገር ማጥፋት እንችላለን። እዚህ ጋር መተን guide ኡ ይጥፋ። እዚህ ጋር ከላይ transition የሚል አለ። Transition ጋር ትመጣላችሁ። ከዛ በኋላ morph transition ን እንመርጣለን። ይህን ካደረግን በኋላ ሁሉም ላይ እንዲያደርገው apply to all ትሉታላችሁ። አሁን የሰራነውን ነገር እንመልከተው። Slide show from beginning ወይም ከመጀመሪያው ይጀምር። Slide ኣችሁን እንደዚህ ሆኖ ይጀምራል ማለት ነው። ከዛ ስለዚህ ነገር ማስረዳት ትጀምራላችሁ። ተመልከቱ፣ እዚህ ጋር preview ነገር አለ። እዚህ ጋር ዋናው ግድቡ አለ። Enter ስትሉ ሁለተኛው በዚህ መልክ ይቀየርና ይመጣል። እንደዚህ ብታረጉ ሶስተኛው ከነ ሙሉ መረጃው ይመጣል። እንደምታዩት በጣም ነው የሚያምረው። ከዛ መግቢያ ላይም እንዳልኳችሁ ይሄንን ሁልጊዜ ለመጠቀም እንዲያስችለን ምን እናደርገዋለን? አንደኛ እንደ template save ማድረግ ይቻላል ማለት ነው። እዚህ ጋር እንምጣና ለምሳሌ save as ልበለው፣ This PC ደስ ያላችሁ ቦታ ማስቀመጥ ይቻላል። Document ውስጥ ላስቀምጠው ለምሳሌ። ከዛ እዚህ ጋር እንደ PowerPoint አስቀምጨዋለሁ። እንደገና ደግሞ እንደ template ም እንዲሆንልኝ my template ብዬ ልጻፍበት። PowerPoint ሳይሆን template ነው የፈለግኩት። ስለዚህ PowerPoint template ይላል። ከዛ save አድርገዋለሁ። ከዛው ሌላ ጊዜ መጠቀም ስንፈልግ ወደዚህ እንመጣለን። ከዛ new ዝቅ ትሉና custom የሚል አለ። Custom፣ ከዛ እዚህ ጋር custom office template ይላል ማለት ነው። ስለዚህ template ሆኖ እናገኘዋለን። ይኸውና እከፍተዋለሁ። እዚህ ጋር መጥቼ create እላለሁ። ከፈተልኝ ማለት ነው። ከዛ ከጀርባ የምቀያየራቸው ነገሮች ወይም ጽሁፎች ካሉ እነዚህን edit ማድረግ ብቻ ነው የሚጠበቅብኝ እንጂ አሁን የመጣነውን step በሙሉ አንሄድም ማለት ነው። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎችን እንሰራላችሁ ከፈለጋችሁ ይህም ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ ያሉትንም ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።